En Barra da Tijuca, un barrio rico al oeste de Río de Janeiro, los vecinos.
ወዳጃችን ንጉስ ማርሺዮ ሚዛኤል ማቶሊያስን ይተዋወቁት። ብራዚላዊ ንጉስ ነው። የሚያስተዳድረው ሕዝብም ሆነ ሀገር የሌለው ንጉስ ማርሺዮ ለቤት ክራይ ብዬ ድንቡሎ ከፍዬ አላውቅም፣ ይኸው ከ2 አስርት ዓመታት በላይ ተቆጥረዋል ይላል። ንጉስ ብሎ ደግሞ ቤተ መንግስት ውስጥ ይኖራል እንጂ ከመቼ ወዲህ ነው ደግሞ በኪራይ ቤት የሚኖረው የሚል ጥያቄ ማንሳቶት አይቀርምና እነሆ ምላሽ ከሚረር ድረገጽ። አስቀድሞ ነገር ንጉስ ማርሺዮ ጠላትን በጦርነት አስገብሮ አሊያም በዘር ሀረግ ሲወርድ ሲዋረድ እሱ ጋር የደረሰን ንግስና ተቀብቶ አይደለም ንጉስ ለመሆን የበቃው። ማርሺዮ ንጉስ ተብሎ በቤተ መንግስት ውስጥ እየኖረ ዘውድ ጭኖ በዙፋን ላይ ቢቀመጥም የሚያስተዳድረው ንጉስ ሆይ ሺህ ዓመት ይንገሱ የሚለው ህዝብ የለውም። ግን በቃ ንጉስ ነው። የሚያውቁት ሁሉም ንጉስ ማርሾ እያሉ ይጠሩታል። ነገሩ ምን መሰሉት? መኖሪያውን በሀገረ ብራዚል ሪዮ ዲ ጄኔሮ ውስጥ ያደረገው የ44 ዓመት ጎልማሳው ንጉስ ማርሺዮ ከልጅነቱ አንስቶ ቤተ መንግስት ውስጥ የመኖር ምኞት ነበረው። አሳ ማጥመድ፣ ጎልፍ መጫወትና መጽሐፍ ማንበብ ደግሞ በጣም የሚወዳቸው ነገሮች ናቸው። እናም ከ2 አስርት ዓመታት በፊት የልጅነት ህልሙን ሊኖር የተነሳው ማርሺዮ ወደ ባራዳ ቲጁካ የባህር ዳርቻ ሄዶ የራሱን ቤተ መንግስት ማነጽ ይጀምራል። በአሸዋ። መጀመሪያ ሲጀምረው እንዲሁ ዕቃና መጽሐፍቶችን ለማስቀመጫ ይሆነኛል ብሎ ያነጸው ቤተ መንግስት ወደ መጠናቀቁ ሲደርስ ግን ለምን ጠቅልዬ አልገባበትም የሚል ሀሳብ ሽው ያለበት ማርሺዮ ንግስናውን ለራሱ ቀብቶ 3 ሜትር በ3 ሜትር ስፋት ያላት ማደሪያ ቤት ብቻ ወዳለውና 32 ስኩዌር ጫማ መሬት ላይ ወዳረፈው ቤተ መንግስቱ ጠቅሎ ገባ። እናም ይኸው ንጉስ ማርሺዮ አሸዋ ከምሮ ያነጸውን ቤተ መንግስቱን ብቻ የሚያስተዳድር ንጉስ ሆኖ ይኖር ከጀመር 22 ዓመታት ተቆጠሩ ማለት ነው። አብዝቶ የሚወዳቸውን ሶስት ነገሮች አሳ ማጥመድ፣ ጎልፍ መጫወትና መጽሐፍ ማንበብ እንደ ልቡ እያጣጣመ እየኖረ ያለው የአሸዋው ቤተ መንግስት አስተዳዳሪ ንጉስ ማርሺዮ ሲያሻው ዘውዱን አናቱ ላይ እንደጫነ ዙፋኑ ላይ ጉብ ብሎ ግዛቱ የሆነውን የባህር ዳርቻ እየቃኘ በሐሴት ይሞላል። ንግስናውም ለራሱ ቤተ መንግስቱም ከአሸዋ የታነጸ ነውና ንጉስ ማርሺዮ በመጽሐፎች የታጨቀችው ቤተ መንግስቱን ደርቃ እንዳትፈርስ የመጠበቁ ኃላፊነትም በሱና በሱ ላይ ብቻ የወደቀ ነው። እናም ቤተ መንግስቱ የፀሐይን ዱላ መቋቋም ተስኗት ክምር አሸዋ ሆና እንዳትቀመጥበት ሳይቦዝን ሰርኮ ያጠጣታል። በባህር ዳርቻ ነው ተወልጄ ያደግኩት የሚለው ንጉስ ማርሺዮ ሰዎች በባህር ዳርቻ ላይ ለመኖር ማአት ገንዘብ ሲከፍሉ አያለሁ። እኔ ግን የቤት ክራይ ነገር እንዲች ብሎ ሳያሳስበኝ ደስተኛ ህይወትን እያጣጣምኩ ነው ይላል። አንዳንዴ ሙቀቱ ሲበረታ የአሸዋ ቤተ መንግስቱ እሳት ስለምትሆንበት ወዳጆቹ ዘንድ ሄዶ እንደሚያድርና ቢሆንም ግን ከየትኛውም ዘናጥ ቤት ጋር ቤተ መንግስቱን እንደማያወዳድራትም ንጉስ ማርሺዮ ይናገራል። ሁሉም ነገር ጥንቅቅ ጽድት ያለበት ቤት ውስጥ መኖር ይጨንቀኛል። እርግጥ ነው የአሸዋው ቤተ መንግስቴ ሊፈርስ ይችላል። ግድ የለም ይፍረስ፣ ጠጋ ብዬ ሌላ ቤተ መንግስት እገነባለሁ። ልክ እንደ ሌሎች ሰዎች ይሄ የኔና የኔ ብቻ ነው ብሎ ግምጭጭ የማለት ነገር ስለማይመቸኝ እንዲህ አይነት ጊዜያዊ ነገሮችን እወዳለሁ የሚለው ንጉስ ማርሺዮ አብረን ፎቶ እንነሳ ከሚሉ ቱሪስቶች በሚያገኛት ዳረጎትና በቤተ መንግስት ውስጥ ያከማቻቸውን መጽሐፎች በመሸጥ በሚያገኘው ገቢ ነው ህይወቱን የሚገፋው። ምግቡን ከቤተ መንግስቱ ጎን በሚያኖራት ምድጃ ያበስላል። መጸዳጃ መጠቀምና ገላውን መታጠብ ሲፈልግ ደግሞ ሻገር ብሎ ባለ የእሳት አደጋ መከላከያ ተቋም በትንሽ ክፍያ ይገለገላል። ወዳጃችን ንጉስ ማርሾ አንድ ቀን የቀራጺነት ጥበቡን የሚያሳይበት የራሱ የሆነ ስቱዲዮ እንደሚኖረውም ተስፋ ያደርጋል። ለጊዜው ግን 3 ሜትር በ3 ሜትር በሆነች ግዛቱ እንደነገሰ መኖሩን መርጧል።